ህግም እኮ አለው። ቢያንስ እንኳ ብንሞት ቢገሉን እኛ በኃጢአታችን ብንሞት ጥሩ ነው። ህጻናት ምን አረጉ? ርጦ ያልጠገቡ፣ ተንኮል የማያውቁ at least 7 ዓመት ህጻን ማለት በጣም ከባድ ነው። የኔ ልጅ ትሁን እንጂ በርካታ ህጻናት ሁሌ ሳዝን ሳለቅስ ነው የምኖር። የሚገርም እኔ ያ ሙያ በጣም ብዙ ነገር ነው የሚያሳይ በየሄድክበት፣ በትርፍ ሰዓቴ ስሰራም በሚሄድበት 6 ወር የ3 ወር ህፃን አይደለም ሴት ልጅ ወንድ ልጅ ሳይቀር በፊንጢጣቸው እየተደፈሩ ነው። ህግ የለም፣ ህግ የለም። ለማን ትጮኻለህ? ለማን እንጂ እኮ በቂ አይደለም። እንደዚህ አይነት ሰው እኮ እንዳይደገም ትልቅ እርምጃ ቢወሰድ። አሁን እኮ በጣም በርካታ ህጻናት በቃ አሁን እኮ በየቤቱ ማለት ትችላለህ እየደረሰ ነው። በየቤቱ ሁሉ ህጻናት ማንም የለም። እንግዲህ ሰው ተከራይ የሆነ አገር ማን ይሰማናል? የሆነ እስኪ ህጻናት እንደዚህ አይነት አሰቃቂ ራሳ
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ብዝት ይበልልኝ። እንዴት ናችሁ? አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያደርግልን፣ ቤተሰቦቻችንን አላህ ይጠብቅልን። ዛሬ የምር ወላሂ በጣም ከፍቶኛል፣ በጣም አሳዝኖኛል ማለት ነው። ወላሂ የምሬ ነው፣ የምር ወላሂ ሱብሃነላህ። እኛ ሀገር ላይ መቼ እንደሚሻሻል፣ መቼ ለሰው ማዘን እንደምንጀምር፣ መቼ እኔ እንጃ እንደ ሰው ማሰብ እንደምንችል አላውቅም። መቼ እንደሆነ አላውቅም። እና አሁን እቺ 7 አመት ልጅ እንኳን ለማውራትም ለመስማትም በጣም ዝግንን የሚልና በጣም የሚያሳዝን ነገር ነው ማለት ነው። እቺ አሁን የ7 አመት ልጅ ገና ልጅነት፣ ገና ሕፃን ልጅ፣ ገና ምንም የማታውቅን ልጅ እንደ ወላሂ ምን አይነት ጨካኝ ቢሆን ነው፣ ምን አይነት ሰው ቢሆን ነው እንደዚህ በህፃን ልጅ የሚጨክነው ማለት ነው። እና ወላሂ በጣም ነው የሚያሳዝን፣ የሚያሳዘነችኝ በጣም ነው የሚያሳዝነው። እና ኢትዮጵያ ላይ በሰው ላይ መጨከን፣ ለሰው መጥፎ ነገር ማሰብ፣ ስሜቱን መቆጣጠር የማይችል እና ከመጥፎ ይልቅ ጥሩ ነገር ማሰብ የሚችለው መቼ እንደሆነ አላውቅም። የኢትዮጵያ ሕዝብ ማለት ነው። ሀገርም ሆኖ ከመጥፎ ነገር አይቆጠብም። ስደትም የሰው ሀገር መጥቶ ከመጥፎ ነገር አይቆጠብም። አሁን ይቺን ህፃን ልጅ የ7 አመት ልጅ እሱ ከእሷ ጋር ከመጨማለቅ የእሷንም ህይወት ከማጥፋት ከእንትን ከሚል እናቱን ወላሂ እናቱን አስገድዶ እኮ ቢደፍር ይሻላል። የምር እቺ ህፃን ልጅ አሁን ይሄን ያክል ጭንቅላቱ ምንም የማያስብ ወላሂ እኔ ጤነኛ አይመስለኝም። የምሬን ነው የምላችሁ። ጤነኛ ጤነኛ የሆነ ሰው፣ አይምሮ ያለው ሰው፣ ማሰብ የሚችል ሰው፣ እንደ ሰው መሆን የሚችል ሰው እንደዚህ ያደርጋል ብዬ አላስብም። ወላሂ ላዚም እኮ ለማየትም ለመስማትም ዝግንን የሚል ነገር እኮ ነው። የ7 አመት ልጅ ማለት እኮ ህፃን ህፃን ልጅ እኮ ናት። እንዴት ነው ቆይ ለሱ ሰውነት ውስጥ የሚታዘዝለት እንዴት ነው? እንዴት ነው? እንዴት ነው? በቃ ምንም የኔ ልጅስ ብትሆን፣ ልጅ ቢኖረኝስ፣ እኔ ቤተሰቤስ ቢሆን ብሎ ምንም አያስብም። ምንም አይነት ጭንቅላቱ ምንም በቃ ፈጣሪ ምንም ይለኛል፣ ይቀጠኛል፣ ምን እንደሚያደርገኝም ብሎ ምንም አያስብም። ወላሂ እኔ አንዳንዴ በጣም ነው ግርምም ይለኛል። አላህ ምንድን ነው ቆይ ምንድን ነው የኢትዮጵያ ሕዝብ ምን ቢሆንለት ነው የሚሻለው? ምንድን ነው? በእርግጥ ኢትዮጵያ ላይ ፍትህ የለም። ሰው ሲሞትም ፍትህ የለም። በቃ ለጊዜው ህዝብ ይጮሃል፣ ምን ይላል፣ ያው ተሸፋፍኖ ተደፍኖ ይቀራል፣ ይረሳል ማለት ነው። ሰው ቢሞትም ሰው ቢገደልም ህፃን ቢገደልም ምንም ምንም ህግ የለም። ህግ ቢኖር ኖሮ አንድም ሰው አንድንም ነገር ባላደረገ ነበር ማለት ነው። የሆነ ቅጣት በቃ ኃይለኛ ቅጣት ቢቀመጥ ኖሮ ማንም ባልተጎዳ ነበረ። ግን ሰው ልጅ ህሊናው ካልከሰሰው፣ የኔ ልጅ ብትሆን፣ የኔ ቤተሰብ ቢሆን ብሎ ካላሰበ፣ ፈጣሪውን ካልፈራ ማን ህግም ቢኖር ምንም ቢኖር ምንም አይፈራም ማለት ነው። አንድ ሰው ህሊናው ፈጣሪውን ካልፈራ ምንም ህግ ቢኖር አይፈራም ማለት ነው። ከፈጣሪ በላይ ምንም ነገር ስለሌለ አላህ ስብሃነ ወተዓላ ወላሂ ስንት ነገር የእኛን ነገር የእኛን ወንጀል ሸፍኗል። በዛን ሰዓት ከሱ ጋር ከልጅቷ ጋር ፈጣሪ እንደፈለገ ማድረግ ይችል ነበር፣ ግን እሱን ማለፍ ስለሚችል ነው ማለት ነው። እኛ ከጥፋታችን ከወንጀላችን አላህ ይሸፍንልናል፣ ይጠብቀናል። ግን እንዴት ነው? ምን አይነት ሰው ነው ይሄ? በ7 አመት ልጅ፣ የ7 አመት ልጅ ማለት እኮ የ7 ወር ልጅ በሉት በቃ ህፃን ልጅ እኮ ናት። እንኳን የ7 አመት ልጅ እኮ የ15 አመት ልጅ ራሱ ትንሽ ናት እየተባለ ብዙ ነገር የሚባል ነገር እኮ ነው። የ7 አመት ልጅ እንደው እንዴት ሰውነቱ ይታዘዝለታል? እሺ ያደረገውን ውስጥ አደረገ። በሕክምናም በምንም በምንም አድርጎ እንድትድን ማድረግ ይቻል ነበረ። አላህ ስብሃነ ወተዓላ በዚህ ጥፊ ከላላት እሷን ደግሞ እንትን ከላላት የሆነ እድል ሊኖራት ይችላል። ለምን አንቆ ይገድላታል? ምን አረገችው እሷ? ምን አጠፋችበት? ያደረገውን ካደረገ በኋላ ለምን ከነ ህይወቷ አልተዋትም? ፈጣሪ እንደው ወላሂ አላህ ስብሃነ ወተዓላ በቁም ታለ በቁም እያለ የስራውን ይስጠው። እንደው በአዱንያ እንደው እያሳየው ሁሉንም ነገር ማለት ነው። ግን አላህ ለጊዜው ነው እንጂ ሁሉንም ነገር ምናልባት አሁንም እየተቀጣ ሊሆን ይችላል። እሱ አያውቀውም እንጂ እየተቀጣ ሊሆን ይችላል። ግን እንደዚህ ምንም በማታውቅ በአንድ ጨቅላ ህፃን ልጅ እንደዚህ መጨከን ወላሂ ላዚም ሰውንስ ጨፈጨፋችሁ፣ ገደላችሁ፣ በአንድ መቃብር ተቀበረ፣ እንደፈለጋችሁ አደረጋችሁ። የ15 አመት የ13 አመት እንትን ደፈራችሁ፣ ተጎዱ፣ ምን ሆነ። አሁን ጭራሽ በ7 አመት ልጅ፣ የ7 አመት ልጅ እኮ ትንሽዬ ልጅ ናት። ወላሂ አስቡትማ፣ የ7 አመት የ6 አመት የ10 አመት ልጅ ያላችሁ ሰዎች አስቡት። ወላሂ እች ልጅ እኮ ገና ብቻ ወላሂ በጣም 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 የሚያሳዝን ነገር ነው። ያሳዝናል። አላህ ሱብሃነሁ ወተዓላ በቅርብ ጊዜ እንደው ፍርዱን ይስጠው። እሱንም በዱንያ እያለ ይቀጣ ማለት ነው። አላህ ምናልባት አሁንም የቀጣው ሊሆን ይችላል። ግን ኢትዮጵያ ላይ እንደዚህ አይነት ነገር መቼ ነው የሚቆመው? በሰራተኛ ማገደል፣ ተደፍሮ ማገደል፣ በቤተሰብ እንደዚህ መቼ ነው የሚቆመው? አልፈን ተርፈን ከሀገራችን አልፈን ተርፈን ሰው ሀገር መተን እንኳን በሰው ሀገር ሕግ ባለበት ሀገር እንደፈለግን ይሁን የሰው ሕይወትን እያጠፋን ምስኪን ለሊረዘቅ ብሎ የመጣውን ራሱ ርዝቁን እየዘጋንበት ነው። የትም ሄደን የትም ሚቀኛ የምንሆነው ነገርስ የሰው ልጅ እንዴት በሰው ልጅ የሚቀኛ ይሆናል? አላህ እኮ ማለት ነው ለእኛ የፈጠራትን ርዝቅ ወላሂ ላዚም ምንም ብታረጉት ምንም ማንም ሊበላው አይችልም ማለት ነው። ማንም አይወስደውም። ለጊዜው ልንቸገር እንችላለን፣ ልንራብ፣ ልንጠቀም እንችላለን። ግን የፈለግነውን ቦታ እንደርሳለን። እኛ ትዕግስት ሰብር ካለ ማለት ነው። የራሳችን ርዝቅ እኮ ማንም አይበላውም። ግን ይሄ ክፋታችን፣ ይሄ ምቀኝነታችን፣ ይሄ መቼ ነው የሚያልቀው? ሰው ሀገርም ሄዶ ሀገሩም ተቀምጦ በቤተሰቡ ይቀናል፣ በጓደኛው ይቀናል። ምን ይሰራል ቅናት? ወላሂ ምን ይሰራል? በቃ የተቻለውን የቻልነው ነገር ተፍ ተፍ ብለን መስራት ነው። ካልተቻለ በቃ ትዕግስት አድርጎ ወደ ፈጣሪ ወደ አላህ መመለስ ነው። ምንድን ነው ይሄን ያክል ጭከና? የሰው ልጅ የራሱን ስሜቱን መቆጣጠር ያቅተዋል። የ7 ዓመት ልጅ ጋር እስከሚሄድ ድረስ አያገባም። እሺ ትልቅ ሴትዮ እንትን ቢያደርግ አይቻለውም። እችን ህፃን ልጅ እንትን ይሄን ያክል እንትን ከሚል ይሄን ያክል በቃ አይምሮ ዜሮ፣ ምንም ነገር የማያስብ ጨካኝ፣ ይሄን ያክል የእሱ ልጅ ብትሆንስ? ቆይ የእሱ እህት ብትሆንስ? የእሱ ቤተሰብ ብትሆንስ ያደርጋል? ለነገሩ እንደዚህ ዜሮ የሆነ ሰው፣ ለሰው መጨነቅ ማሰብ የማይችል ሰው ቤተሰቡ ልጁን ብትሆን የሚተው አይመስለኝም። እንደዚህ አይነት ሰው ማለት ነው። ልጁን ራሱ የሚተወት አይመስለኝም። እንደዛ ብሎ ቢያስብ እኮ ለሱም ልጁ ነበረች ይቺ ህፃን ልጅ ማለት ነው። ከ7 ዓመት እንደዚህ መለፋፈጥ፣ እንደዚህ መውረድ፣ መዝገጥ በጣም ነው የሚያሳዝነው። ጤነኛም አይመስለኝም። ትክክለኛ አይምሮ የሚያስብም ሰው አይመስለኝም። በቃ እኔ እንጃ የሰውኛ ዝም ብሎ ሰው ሆኖ ተፈጠረ እንጂ ሰው አይመስለኝም እሱ ማለት ነው። አላህ ሱብሃነሁ ወተዓላ ከሰው ሰውነት ያውጣው፣ እንደ አውሬ አድርገው እንደው በዱንያ ላይ እያለ ማለት ነው። ሱብሃነላህ በጣም የሚያሳዝንና በጣም የሚከብድ ነገር ነው። ለአይምሯችሁ ወላሂ በጣም ነው የሚከብዳችሁ።
እንኳን እሷ ትልቅ ሴትዮ የሆናችሁ እንዴት እንደሚሆን እናውቀዋለን ማለት ነው። ግን እችን እንዳወላይ ምንም ምንም ከመርገም ውጭ ምንም ማድረግ አይችልም። አላህ ሱብሃነሁ ወተዓላ እንደሚቀጣው እናውቃለን፣ ጊዜውም ጠብቆ። ግን የዚች ህፃን ልጅ እንደው ምን እንደሚያደርገው አላውቅም። ከዛም ከዚችም በላይ ሌላም ሊኖር ይችላል። እሱ የሚያውቀው አላህ የማያውቀው ማለት አላህ የሚያውቀው እሱ የሚያውቀው ሰው የማያውቀው ማለት ነው። ብቻ ግን የሰው አስተሳሰብ እኛ በተለይ ኢትዮጵያውያን ያለብን ጭካኔ ያለን ነገር እኔ መቼ እንደሚያቆም ወላሂ ሁሌ ያሳስበኛል። ኧረ ተው ግን፣ ኧረ ተው ተው ተው፣ ወላሂ ወደ አላህ እንመለስ። በቃ ሌላው ቢቀር ፈጣሪን ባንፈራ በቃ ለሰው እናስብ እንዘን። ፈጣሪውን የሚፈራማ እንደዚህ አይነት ነገር አይሰራም። ግን ቢያንስ ለህፃናት እንዘን። በቃ አላህን ፈጣሪያችን ባንፈራ ላይ በሰውኛ በቃ ሰው እንሁን። ወላሂ በጣም ነው የሚያሳዝነው። ላኢላሀ ኢለላህ።
እንዳትሰራው ብለህ የከለከልከኝን፣ ባሪያ አትድፈረው ራቀው ያልከኝን፣